መጽሐፈ ነገሥት ቀዳማዊ ምዕራፍ 1። ንጉሡ ዳዊትም ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። ባሪያዎቹም ለጌታችን ለንጉሡ ድንግል ትፈለጋለች፣ በንጉሡም ፊት ቆማ ታገልግለው፣ በጌታችንም በንጉሡ ብብት ተኝታ ታሙቀው አሉት። በእስራኤልም አገር ሁሉ የተዋበች ቆንጆ ፈለጉ፣ ሱነማይቱን አቢሳንም አገኙ። ወደ ንጉሡም ይዘዋት መጡ። ቆንጆይቱም እጅግ ውብ ነበረች። ንጉሡንም ትረዳውና ታገለግለው ነበር። ንጉሡ ግን አያውቃትም ነበር። የአጊትም ልጅ አዶንያስ ንጉሥ እሆናለሁ ብሎ ተነሣ። ሰረገሎችንና ፈረሰኞችን በፊቱም የሚሮጡ 50 ሰዎች አዘጋጀ። አባቱም ከቶ በሕይወቱ ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበር። እርሱ ደግሞ እጅግ ያማረ ሰው ነበረ። ከአቤሴሎምም በኋላ ተወልዶ ነበር። ሴራውም ከጽሩያ ልጅ ከኢዮአብና ከካህኑ ከአብያታር ጋር ነበረ። እነርሱም አዶንያስን ተከትለው ይረዱት ነበር። ነገር ግን ካህኑ ሳዶቅና የዮዳሄ ልጅ በናያስ፣ ነቢዩም ናታን፣ ሳሚም ሬሲም የዳዊትም ኃያላን ከአዶንያስ ጋር አልነበሩም። አዶንያስም በጎችንና በሬዎችን ፍሪዳዎችንም በዓይንሮጌል አጠገብ ባለችው በዞሄሌት ድንጋይ ዘንድ ሰዋ። የንጉሡንም ልጆች ወንድሞቹን ሁሉ የንጉሡንም ባሪያዎች የይሁዳን ሰዎች ሁሉ ጠራ። ነገር ግን ነቢዩን ናታንን በናያስንም ኃያላኑንም ወንድሙንም ሰለሞንን አልጠራም። ናታንም የሰለሞንን እናት ቤርሳቤህን እንዲህ ብሎ ተናገራት። ጌታችን ዳዊት ሳያውቅ የአጊት ልጅ አዶንያስ እንደነገሠ አልሰማሽምን? አሁንም ነይ፣ የልጅሽን የሰለሞንን ነፍስና የአንቺን ነፍስ እንድታድኝ እመክርሻለሁ። ሄደሽ ወደ ንጉሡ ወደ ዳዊት ግቢና ጌታዬ ንጉሥ ሆይ፣ ለእኔ ለባሪያህ ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ አልማልህልኝምን? ስለምንስ አዶንያስ ይነግሣል በዪው። እነሆ አንቺ በዚያ ለንጉሡ ስትነግሪ እኔ ካንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ። ቤርሳቤህም ወደ ንጉሡ ወደ እልፍኝ ገባች። ንጉሡም እጅግ ሸምግሎ ነበር። ሱነማይቱም አቢሳ ታገለግለው ነበር። ቤርሳቤህም አጎንብሳ ለንጉሡ እጅ ነሳች። ንጉሡም ምን ትፈልጊያለሽ? አለ። እርሷም አለችው፣ ጌታዬ ሆይ አንተ ለባሪያህ ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ በአምላክህ በእግዚአብሔር ምለህልኛል። አሁንም እነሆ አዶንያስ መንገሡ ነው። አንተም ጌታዬ ንጉሥ ይህን አታውቅም። እርሱም ብዙ በሬዎችንና ፍሪዳዎችን በጎችንም ሰውቷል። የንጉሡንም ልጆች ሁሉ ካህኑንም አብያታርን የሰራዊቱንም አለቃ ኢዮአብን ጠርቷል። ባሪያህን ሰለሞንን ግን አልጠራውም። አሁንም ጌታዬ ንጉሥ ሆይ ካንተ በኋላ በጌታዬ በንጉሡ ዙፋን ላይ የሚቀመጠውን ትነግራቸው ዘንድ የእስራኤል ሁሉ ዓይን ይመለከትሃል። ይህ ባይሆን ጌታዬ ከአባቶች ጋር ባንቀላፋ ጊዜ እኔና ልጄ ሰለሞን እንደ ኃጢአተኞች እንቆጠራለን። እነሆም ለንጉሡ ስትናገር ነቢዩ ናታን ገባ። ለንጉሡም እነሆ ነቢዩ ናታን መጥቷል ብለው ነገሩት። እርሱም ወደ ንጉሡ ፊት በገባ ጊዜ በግንባሩ በምድር ላይ ተደፍቶ ለንጉሡ እጅ ነሣ። ናታንም አለ፣ ጌታዬ ንጉሥ ሆይ አንተ ከእኔ በኋላ አዶንያስ ይነግሣል፣ በዙፋኔም ላይ ይቀመጣል ብለሃልን? እርሱ ዛሬ ወርዶ ብዙ በሬዎችንና ፍሪዳዎችን በጎችንም ሰውቷል። የንጉሡንም ልጆች ሁሉ የሰራዊትንም አለቃ ኢዮአብን ካህኑንም አብያታርን ጠርቷል። እነሆም በፊቱ እየበሉና እየጠጡ አዶንያስ 1000 ዓመት ይንገስ ይላሉ። ነገር ግን እኔን ባሪያህን ካህኑንም ሳዶቅን የዮዳሄንም ልጅ በናያስን ባሪያህንም ሰሎሞንን አልጠራውም። በውኑ ይህ ነገር ከጌታዬ ከንጉሡ የተደረገ ነውን? ለባሪያህም ካንተ በኋላ በጌታዬ በንጉሡ ዙፋን ላይ የሚቀመጠውን አልነገርህምን? ንጉሡም ዳዊት ቤርሳቤህን ጥሩልኝ ብሎ መለሰ። ወደ ንጉሡም ገባች፣ በንጉሡም ፊት ቆመች። ንጉሡም ነፍሴን ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን በእውነት ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በእኔም ፋንታ በዙፋኔ ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልሁልሽ እንዲሁ ዛሬ በእውነት አደርጋለሁ ብሎ ማለ። ቤርሳቤህም በግንባሯ በምድር ላይ ተደፍታ ለንጉሡ እጅ ነሳችና ጌታዬ ንጉሥ ዳዊት ለዘላለም በሕይወት ይኑር አለች። ንጉሡም ዳዊት ካህኑን ሳዶቅንና ነቢዩን ናታንን የዮዳሄንም ልጅ በናያስን ጥሩልኝ አለ። ወደ ንጉሡም ፊት ገቡ። ንጉሡም አላቸው፣ የጌታችሁን ባሪያዎች ይዛችሁ ሂዱ፣ ልጄንም ሰለሞንን በበቅሎዬ ላይ አስቀምጡት፣ ወደ ግዮንም አውርዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ንጉሥ አድርገው ይቅቡት። ቀንደ መለከትም ነፍታችሁ ሰለሞን 1000 ዓመት ይንገሥ በሉ። በኋላውም ተከትላችሁ ውጡ። እርሱም መጥቶ በዙፋኔ ላይ ይቀመጥ፣ በእኔም ፋንታ ይንገሥ። በእስራኤልና በይሁዳም ላይ አለቃ ይሆን ዘንድ አዝዣለሁ። የዮዳሄም ልጅ በናያስ መልሶ ለንጉሡ አለ፣ ያበጅ ያድርግ፣ የጌታዬም የንጉሥ አምላክ ይህን ይናገር። እግዚአብሔር ከጌታዬ ከንጉሥ ጋር እንደነበረ እንዲሁ ከሰለሞን ጋር ይሁን፣ ዙፋኑንም ከጌታዬ ከንጉሡ ዳዊት ዙፋን የበለጠ ያድርግ። ካህኑም ሳዶቅና ነቢዩ ናታን የዮዳሄም ልጅ በናያስ ከሊታውያንና ፈሊታውያንም ወረዱ። ሰለሞንንም በንጉሡ በዳዊት በቅሎ ላይ አስቀምጠው ወደ ግዮን አመጡት። ካህኑም ሳዶቅ ከድንኳኑ የቅባቱን ቀንድ ወስዶ ሰለሞንን ቀባ፣ ቀንደ መለከትም ነፉ። ሕዝቡም ሁሉ ሰለሞን 1000 ዓመት ይንገሥ አሉ። ሕዝቡም ሁሉ እርሱን ተከትለው ወጡ። ሕዝቡም ዘፈን ይዘፍኑ ነበር፣ በታላቅም ደስታ ደስ አላቸው። ከጩኸታቸውም የተነሣ ምድር ተናወጠች። አዶንያስና እርሱም የጠራቸው ሁሉ መብሉና መጠጡ ተፈጽሞ ሳለ ሰሙ። ኢዮአብም የቀንደ መለከት ድምፅ በሰማ ጊዜ ይህ በከተማ ውስጥ ያለ የሽብር ድምፅ ምንድን ነው? አለ። እርሱም ይህን ሲናገር የካህኑ የአብያታር ልጅ ዮናታን መጣ። አዶንያስም አንተ መልካም ሰው ነህና መልካም ታወራልናለህና ግባ አለ። ዮናታንም ለአዶንያስ እንዲህ ብሎ መለሰ፣ በእውነት ጌታችን ንጉሥ ዳዊት ሰለሞንን አነገሰው። ንጉሡም ከእርሱ ጋር ካህኑን ሳዶቅንና ነቢዩን ናታንን የዮዳሄንም ልጅ በናያስን ከሊታውያንና ፈሊታውያንንም ሰደደ። በንጉሡም በቅሎ ላይ አስቀመጡት። ካህኑም ሳዶቅና ነቢዩ ናታን በግዮን ንጉሥ አድርገው ቀቡት። ከዚያም ደስ ብሏቸው ወጡ። ከተማይቱም አስተጋባች። የሰማችሁትም ድምፅ ይህ ነው። ደግሞም ሰለሞን በመንግሥቱ ዙፋን ላይ ተቀምጧል። የንጉሡም ባሪያዎች ገብተው እግዚአብሔር የሰለሞንን ስም ከስምህ ዙፋኑንም ከዙፋንህ የበለጠ ያድርግ ብለው ጌታችንን ንጉሡን ዳዊትን ባረኩ። ንጉሡም በአልጋው ላይ ሆኖ ሰገደ። ንጉሡም ደግሞ ዓይኔ እያየ ዛሬ በዙፋኔ ላይ የሚቀመጠውን የሰጠኝ የእስራኤል አምላክ እግዚአብሔር ይመስገን አለ። አዶንያስም የጠራቸው ሁሉ ፈሩ። ተነስተውም እያንዳንዳቸው በየመንገዳቸው ሄዱ። አዶንያስም ሰለሞንን ፈራ። ተነስቶም ሄደ፣ የመሠዊያውንም ቀንድ ያዘ። ለሰለሞንም እነሆ አዶንያስ ንጉሡን ሰለሞንን ፈርቶ ንጉሡ ሰለሞን ባሪያውን በሰይፍ እንዳይገድለኝ ዛሬ ማልልኝ ብሎ የመሠዊያውን ቀንድ ይዞአል አሉት። ሰለሞንም እርሱ አካሄዱን ያሳመረ እንደሆነ ከእርሱ አንዲት ጠጉር እንኳ በምድር ላይ አትወድቅም፣ ነገር ግን ክፋት የተገኘበት እንደሆነ ይሞታል አለ። ንጉሡ ሰለሞንም ላከ፣ ከመሠዊያውም አውረዱት። መጥቶም ለንጉሡ ለሰለሞን እጅ ነሣ። ሰለሞንም ወደ ቤትህ ሂድ አለው። መጽሐፈ ነገሥት ቀዳማዊ ምዕራፍ 2። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው። እኔ የምድሩን ሁሉ መንገድ እሄዳለሁ። በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆቼ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆረጥብህም ብሎ የተናገረውን ቃል ያጸና ዘንድ ነው። አንተም ደግሞ የጽሩያ ልጅ ኢዮአብ ሁለቱን የእስራኤልን ጭፍራ አለቆች የኔር ልጅ አበኔርን የዮቴርንም ልጅ አሜሳይን ገድሎ በእኔ ላይ ያደረገውን ታውቃለህ። የሰልፉንም ደም በሰላም አፈሰሰ። በወገቡም ባለው ድግና በእግሩ ባለው ጫማ ንጹሕ ደም አኖረ። አንተም እንደ ጥበብህ አድርግ፣ ሽበቱንም በሰላም ወደ መቃብር አታውርደው። ከወንድምህ ከአቤሴሎም ፊት በሸሸሁ ጊዜ ቀርበውኛልና ለገለዓዳዊው ለቤርዜሊ ልጆች መልካም ቸርነት አድርግላቸው፣ በማዕድህም ከሚበሉት መካከል ይሁኑ። እኔም ወደ መሃናይም በሄድሁ ጊዜ ብርቱ እርግማን የረገመኝ የብራቂም አገር ሰው የብንያማዊው የጌራ ልጅ ሳሚ እነሆ በአንተ ዘንድ ነው። እርሱ ግን ዮርዳኖስን በተሻገርሁ ጊዜ ሊቀበለኝ ወረደ። እኔም በሰይፍ አልገድልህም ብዬ በእግዚአብሔር ምዬለታለሁ።
አንተ ግን ጥበበኛ ሰው ነህና ያለ ቅጣት አትተወው፣ የምታደርግበትንም አንተ ታውቃለህ። ሽበቱንም ከደም ጋር ወደ መቃብር አውርድ። ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ዳዊትም በእስራኤል ላይ የነገሠው ዘመን 40 ዓመት ነበረ። በኬብሮን 7 ዓመት ነገሠ። በኢየሩሳሌምም 33 ዓመት ነገሠ። ሰሎሞንም በአባቱ በዳዊት ዙፋን ተቀመጠ፣ መንግሥቱም እጅግ ጸና። የአጊት ልጅ አዶንያስም ወደ ሰሎሞን እናት ወደ ቤርሳቤህ መጣ። እርሷም ወደ እኔ መምጣትህ በሰላም ነውን? አለች። እርሱም በሰላም ነው አለ። ደግሞም ከአንቺ ጋር ጉዳይ አለኝ አለ። እርሷም ተናገር አለች። እርሱም መንግሥቱ ለእኔ እንደነበረ እስራኤልም ሁሉ ንጉሥ እሆን ዘንድ ፊታቸውን ወደ እኔ አድርገው እንደነበረ አንቺ ታውቂያለሽ። ነገር ግን ከእግዚአብሔር ዘንድ ሆኖለታልና መንግሥቱ ከእኔ አልፎ ለወንድሜ ሆኗል። አሁንም አንዲት ልመና ለምንሻለሁ፣ አታሳፍሪኝ አለ። እርሷም ተናገር አለችው። እርሱም አያሳፍርሽምና ሱነማይቱን አቢሳን ይድርልኝ ዘንድ ለንጉሡ ለሰለሞን እንድትነግሪው ለምንሻለሁ አለ። ቤርሳቤህም መልካም ነው፣ ስለ አንተ ለንጉሡ ነግረዋለሁ አለች። ቤርሳቤህም የአዶንያስን ነገር ትነግረው ዘንድ ወደ ንጉሡ ወደ ሰለሞን ገባች። ንጉሡም ሊቀበላት ተነሣ፣ ሳማትም፣ በዙፋኑም ተቀመጠ። ለንጉሡም እናት ወንበር አስመጣላት፣ በቀኙም ተቀመጠች። እርሷም አንዲት ታናሽ ልመና ለምንሃለሁ፣ አታሳፍረኝ አለች። ንጉሡም እናቴ ሆይ አላሳፍርሽምና ለምኚ አላት። እርሷም ሱነማይቱ አቢሳ ለወንድምህ ለአዶንያስ ትዳርለት አለች። ንጉሡም ሰለሞን ለእናቱ መልሶ ሱነማይቱን አቢሳን ለአዶንያስ ለምን ትለምኝለታለሽ? ታላቅ ወንድሜ ነውና መንግሥትን ደግሞ ለምኝለት። ካህኑም አብያታርና የጽሩያ ልጅ ኢዮአብ ደግሞ ከእርሱ ጋር ናቸው አላት። ንጉሡም ሰለሞን አዶንያስ ይህን ቃል በሕይወቱ ላይ አለመናገሩ እንደሆነ እግዚአብሔር ይህን ያድርግብኝ፣ ይህንም ይጨምርብኝ። አሁንም ያጸናኝ በአባቴም በዳዊት ዙፋን ላይ ያስቀመጠኝ እንደተናገረውም ቤትን የሠራልኝ ሕያው እግዚአብሔርን ዛሬ አዶንያስ ፈጽሞ ይገደላል ብሎ በእግዚአብሔር ማለ። ንጉሡም ሰለሞን የዮዳሄን ልጅ በናያስን ላከ። እርሱም ወደቀበት፣ ሞተም። ንጉሡም ካህኑን አብያታርን አንተ ዛሬ የሞት ሰው ነበር፣ ነገር ግን የአምላክን የእግዚአብሔርን ታቦት በአባቴ በዳዊት ፊት ስለተሸከምህ አባቴም የተቀበለውን መከራ ሁሉ አንተ ስለተቀበልህ አልገድልህምና በአናቶት ወዳለው ወደ እርሻ ሂድ አለው። በሴሎም በኤሊ ቤት ላይ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ሰሎሞን አብያታርን ከእግዚአብሔር ክህነት አወጣው። ለኢዮአብም ወሬ ደረሰለት። ኢዮአብም አቤሴሎምን አልተከተለም ነበር እንጂ አዶንያስን ተከትሎ ነበር። ኢዮአብም ወደ እግዚአብሔር ድንኳን ሸሽቶ የመሠዊያውን ቀንድ ያዘ። ንጉሡም ሰሎሞን ኢዮአብ ወደ እግዚአብሔር ድንኳን ሸሽቶ መሠዊያውን እንደያዘ ሰማ። ሰሎሞንም የዮዳሄን ልጅ በናያስን ሂድ ውደቅበት ብሎ አዘዘው። በናያስም ወደ እግዚአብሔር ድንኳን መጥቶ ንጉሡ ውጣ ይልሃል አለው። እርሱም በዚህ እሞታለሁ እንጂ አልወጣም አለ። በናያስም ኢዮአብ የተናገረው ቃል የመለሰልኝም እንዲህ ነው ብሎ ወደ ንጉሡ ወሬ አመጣ። ንጉሡም አለው እንደ ነገረህ አድርግ። ኢዮአብም በከንቱ ያፈሰሰውን ደም ከእኔና ከአባቴ ቤት ታርቅ ዘንድ ገድለህ ቅበረው። አባቴ ዳዊት ሳያውቅ ከእርሱ የሚሻሉትን ሁለቱን ጻድቃን ሰዎች የእስራኤልን ሰራዊት አለቃ የኔርን ልጅ አበኔርን የይሁዳንም ሰራዊት አለቃ የዬቴርን ልጅ አሜሳይን በሰይፍ ገድሏልና እግዚአብሔር ደሙን በራሱ ላይ ይመልሰው። ደማቸውም በኢዮአብ ራስና በዘሩ ራስ ላይ ለዘላለም ይመለስ። ለዳዊት ግን ለዘሩና ለቤቱ ለዙፋኑም የእግዚአብሔር ሰላም ለዘላለም ይሁን። የዮዳሄም ልጅ በናያስ ወጥቶ ወደቀበት፣ ገደለውም። በምድረ በዳም ባለው በቤቱ ተቀበረ። ንጉሡም በእርሱ ፋንታ የዮዳሄን ልጅ በናያስን የሰራዊቱ አለቃ አደረገ። በአብያታርም ፋንታ ካህኑን ሳዶቅን አደረገ። ንጉሡም ልኮ ሳሚን አስጠራውና በኢየሩሳሌም ቤት ሰርተህ ተቀመጥ፣ ወዲህና ወዲያም አትውጣ። በወጣህበትም ቀን የቄድሮንንም ፈፋ በተሻገርህበት ቀን ፈጽመህ እንድትሞት እወቅ፣ ደምህ በራስህ ላይ ይሆናል አለው። ሳሚም ንጉሡን ነገሩ መልካም ነው፣ ጌታዬ ንጉሥ እንደተናገረ ባሪያህ እንዲሁ ያደርጋል አለው። ሳሚም በኢየሩሳሌም ብዙ ቀን ተቀመጠ። ከ3 ዓመትም በኋላ ከሳሚ ባሪያዎች ሁለት ወደ ጌት ንጉሥ ወደ ማዕካ ልጅ ወደ አንኩስ ኮበለሉ። ሳሚንም እነሆ ባሪያዎች በጌት ናቸው ብለው ነገሩት። ሳሚም ተነሳ፣ አህያውንም ጭኖ ባሪያዎቹን ይሻ ዘንድ ወደ ጌት ወደ አንኩስ ዘንድ ሄደ። ሳሚም ሄዶ ባሪያዎቹን ከጌት አመጣ። ሰሎሞንም ሳሚ ከኢየሩሳሌም ወደ ጌት ሄዶ እንደተመለሰ ሰማ። ንጉሡም ልኮ ሳሚን አስጠራና ወዲህና ወዲያ ለመሄድ በወጣ ቀን ፈጽመህ እንድትሞት እወቅ ብዬ በእግዚአብሔር አላስማልሁህምን? ወይስ አላስመሰከርሁብህምን? አንተም ቃሉ መልካም ነው ሰምቻለሁ አልኸኝ። የእግዚአብሔርን መሐላ እኔስ ያዘዝሁህን ትእዛዝ ስለምን አልጠበቅክም? አለው። ንጉሡም ደግሞ ሳሚን አንተ በአባቴ በዳዊት ላይ የሠራኸውን ልብህም ያሰበውን ክፋት ሁሉ ታውቃለህ። እግዚአብሔርም ክፋትህን በራስህ ላይ ይመልሳል። ንጉሡ ሰለሞን ግን የተባረከ ይሆናል፣ የዳዊትም ዙፋን በእግዚአብሔር ፊት ለዘላለም ይጸናል አለው። ንጉሡም የዮዳሄን ልጅ በንያስን አዘዘው። ወጥቶም ወደቀበት፣ ሞተም። መንግሥትም በሰለሞን እጅ ጸና። መጽሐፈ ነገሥት ቀዳማዊ ምዕራፍ 3። ሰሎሞንም ለግብፅ ንጉሥ ለፈርዖን አማች የሆነ የፈርዖንን ልጅ አገባ። ቤቱንና የእግዚአብሔርን ቤት በኢየሩሳሌምም ዙሪያ ያለውን ቅጥር ሰርቶ እስኪፈጽም ድረስ ወደ ዳዊት ከተማ አመጣት። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሠራም ነበርና ሕዝቡ በኮረብታ ላይ ባሉት መስገጃዎች ይሰዋ ነበር። ሰለሞንም እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ሥርዓት ይሄድ ነበር። ብቻ በኮረብታ መስገጃ ይሰዋና ያጥን ነበር። ገባዖን ዋና የኮረብታ መስገጃ ነበረችና ንጉሡ ይሰዋ ዘንድ ወደዚያ ሄደ። ሰሎሞንም በዚያ መሠዊያ ላይ 1000 የሚቃጠል መሥዋዕት አቀረበ። እግዚአብሔርም በገባዖን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። ሰለሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ካንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥኸው ሕዝብህ ስለ ብዛቱ የሚቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉንም ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው። አለዚያማ በዚህ በታላቅ ሕዝብህ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህን ነገር ለምነሃልና፣ እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆ ማንም የሚመስልህ ካንተም በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንኸውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገድ የሄድህ እንደሆነ ዕድሜህን አረዝመዋለሁ። ሰለሞንም ነቃ፣ እነሆም ሕልም ነበረ። ወደ ኢየሩሳሌምም መጥቶ በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውንም መሥዋዕት አሳረገ፣ የደህንነትንም መሥዋዕት አቀረበ። ለባሪያዎቹም ሁሉ ግብዣ አደረገ። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድሁ ከ3 ቀን በኋላ ይህች ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በኩለ ሌሊት ተነስታ እኔ ባሪያ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድሁት ልጄ አልነበረም። ሁለተኛይቱም ሴት ደህነኛው የእኔ ልጅ ነው፣ የሞተውም የአንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህችም የሞተው የአንቺ ልጅ ነው፣ ደህነኛውም የእኔ ልጅ ነው አለች። እንዲሁም በንጉሡ ፊት ይነጋገሩ ነበር። በዚያን ጊዜም ንጉሡ ይህች ደህነኛው የእኔ ልጅ ነው፣ የሞተውም የአንቺ ልጅ ነው ትላለች፣ ያችኛይቱም አይደለም፣ የሞተው ያንቺ ልጅ ነው፣ ደህነኛውም የኔ ልጅ ነው ትላለች አለ። ንጉሡም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሡ ፊት መጡ። ንጉሡም ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደህነኛውም የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደል ብላ ለንጉሡ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ላንቺም አይሁን አለች። ንጉሡም መልሶ ይህችኛይቱ እናቱ ናትና ደህነኛውን ሕፃን ለእርሷ ስጧት እንጂ አትግደሉት አለ። ንጉሡም የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሡን ፈሩ።